እልል በሉ። ዛሬ የእውነት በጣም ደስ ብሎኛል። ዛሬ ከወደ አሜሪካ የምስራች ደስ ብሎኛል። አሳርፊኝ ማርያም፣ የእውነት የምታሳርፍ፣ ሸክማችሁ የከበዳችሁ ኑ ወደ እኔ ያለው መድኃኔዓለም ኢየሱስ ክርስቶስ አንድያ ልጇ፣ ወደ እሱ ስንጠጋ እርፍ እንላለን። አሳርፊኝ ማርያም በሉ በሉ፣ አሳርፊኝ ማርያም። አንድ ወንድማችን ከአሜሪካ ማታ ደውሎ ነበር። ዛሬም በፍጹም busy ስለነበርኩኝ ምስክርነቱን ሳልሰጥ አመሸው። ከልብ ይቅርታ። እኔ ግን ለመቤቴ ልክ እሱ ደውሎልኝ እያወራው እልል ብዬ አመስግኛለሁ። እልልታሽን እመቤቴ ትቀበለው በሉኝ። የእኔ ስለቴ እልልታ ነው፣ እልልታ ነው። ለዓለም ስሟን እመሰክራለሁ። ለእናንተም ትድረስላችሁ፣ ለሁላችሁም ትድረስ እመቤቴ ማርያም። ለሁላችሁም ደርሳ የስውሯ እናቴ የዘርዓ ያዕቆብ እመቤቴ ዋሻዋ ንግሥት ታሳርፋችሁ፣ ታሳርፋችሁ። አንድ ወንድሜ ከትላንትና ወዲያ የለቀኩትን ቪዲዮ አይቶ ተመልክቶ ኧረ እመቤቴ ተይ እኔንም አሳርፊኝ ምን ጉድ ነው ብሎ 8 ዓመት ወረቀቱ በምን ምክንያት እንደሆነ ባይታወቅም 8 ዓመት እጁ አልገባም። ግን እመብርሃን እባክሽን ለእኔም ድረሽልኝ እኔንም አሳርፊኝ እስኪ እረፍትሻለሁ ብሎ ጠይቋት ነበር። እንደ አጋጣሚ ደግሞ ጠዋት 12 ሰዓት በጠዋት ሂጂ ብሏት ባለቤቱን እንደ አጋጣሚ እቤት መታ ነበር፣ የቅቤ እምነቷንና ጸበሏን ልትወስድ ማለት ነው። ከዛ በስልክም አገኘሁት። የእውነት ልቡ ስብር ብሎ እንዲህ እንዲህ ነው አለኝ። እኔም ነገርኩት። ስለ እውነት እመቤቴን አብዝታችሁ ጠይቋት። ከሁሉ ጋር ቅዱስ ሚካኤልን ቅዱስ ገብርኤልን ይዘሽ፣ አንድያ ልጅሽን ይዘሽ፣ አቡነ ገብረ መንፈስ ቅዱስ አቡነ ተክለ ሃይማኖትን ይዘሽ ነይ ወደ ቤት በሏት፣ ነይ ወደ ቤት በሏት፣ ነይ ወደኛ ወደ ተጨነቅ ነው ነይ በሏት። ይሄ ልጅ እንደዚህ ብለህ ግባ። ከዛም በኋላ ወደ ቀጠሮ ቦታ ስትሄድ ግን አማትብ ጸልይ፣ ሰግደህ ነው የምትወጣው፣ ሰግደህ ውጣ ብዬ ነገርኩት። በቀጥታ በቀጥታ ልጁ ቤት ግብት ብላ ቀጥታ አብራው ለእኔ ራሱ አልነገረኝም። ቀጠሮዬ በዚህ ቀን ነው አላለኝ፣ ምንድን ነው አላለኝ፣ ምንድን ነው አላለኝ። እኔ እምነትና ጸበሉን ብቻ ሰጥቼ አናገርኩት። እግዚአብሔር ካንተ ጋር ይሁን፣ እመቤቴን ይዘህ ስትገባ ግን ጸልዬ ሰግደህ ወደ ፍርድ ቤት ወደምትሄድበት ሂድ ብዬ በደንብ ነገርኩት። አልቅሰ ስዕል አድኗ ፊት አልቅሰ እረፍት ጠይቃት፣ ማረፍ አለብህ። እሷም ደግሞ ልጆቿን ልታሳርፍ ቆማለች። ምንም አትጨናነቅ አልኩት። በዛው ቻው ተባባልን፣ ተዘጋ ማለት ነው። ሚስት ባለቤቱ ነች ያገናኘችን። የሚገርማችሁ ስዕል አድኗን ይዤ አለቀስኩኝ። እመቤቴ እባክሽን ብዬ አለቀስኩ። እባክሽን ብዬ ጠየቅኳት። ተኛው። ስነሳ ቀጥታ ሄዱ። የሚገርመው 26 ደቂቃ 27 ደቂቃ ቢሆን ነው አለ የፈጀብን። ጉዳዩ መዝገቡ ሲገለጥ እረፍት ነዋ። የእረፍት እናት ነቻ። እስኪ አሳርፊኝ በሉ። ምን ልላችሁ ነው? ምን ልላችሁ ይመስላችኋል? እውነት ነው እመቤቴ የብዙዎችን ድካም የምታሳርፍ እመቤቴ ማርያም ታሳርፋችሁ። አሁን በዚህ ዘመን ሁሉ ሸክሙ ከብዶታል እኮ፣ ግን እንዴት ብለን ወደ እሷ ተይዘናላ፣ በዳቢሎስ ተይዘናላ። ጉዳዩን እንዴት እንደሆነ የጸሎቱን የምኑን ግራ ግብትብት ብሎናል። መጸለይ እንፈልጋለን ግን አንችልም። ጉዳዩ ተያዝን ተያዝን፣ በዳቢሎስ ስለተያዝን እንዴት ብለን እንጸልይስ? እንዴት ብለንስ እንጠይቅ? አንደበታችንን አስሮ ይዞታላ። ይህ ወንድማችን ልክ ቢሮ ሲገባ እንዴ ይሄ እኮ ካለቀ ከወር በፊት ነው፣ የ8 ዓመቱን እኮ ነው። እንዴት ያንተ አላለቀልህም? እንዴት ማለት ጀመሩ ጭራሽ አለ። ታዲያ እመቤቴ ነቻ። እልል በሉ፣ እልል በሉ። እመቤቴ የስውሯ የዘርዓ ያዕቆብ እመቤት፣ እስኪ እልል ብላችሁ አመስግኗት። ወንድሜ እንኳን ደስ አለ። በዚሁ አጋጣሚ ልክ 2015 ላይ ያንተን አይነት ወንድም የስውሯ ማርያም ገብታ እንዲሁ መስክሬያለሁ። 2015 ጥቅምት አካባቢ ይመስለኛል፣ 8 ዓመት ሙሉ ወረቀቱ ተይዞበት ኤርትራዊ ወንድማችን ገብታችሁ ማየት ትችላላችሁ በፌስቡክ ላይ ሮሚ ብላችሁ ምናልባት ያው ፌስቡክ የምታውቁት ታውቁታላችሁ። 2015 ላይ የመሰከርኩት አንድ አይነት ነው። እመቤቴ አሁንም ቅቤዋን ስጪ ተብያለሁ። እኔ መስጠት ብቻ ነው። ከዛ በኋላ እሷ የምትሰራውን ትስራ። አሳርፊኝ ማርያም በሏት በሏት፣ አሳርፊኝ በሏት። የከበዳችሁ ሸክማችሁ የከበዳችሁ ሁሉ አሳርፊኝ በሏት፣ አሳርፊኝ በሏት። ምናልባት ቦታውን የምትፈልጉ ደግሞ በደብረ ብርሃን በኩል ነው። ከሳምንት በኋላ ጉዞ እያዘጋጁ ነው። በዚሁ አጋጣሚ ማንኛውም የጉዞ አዘጋጆች ወደ አሳርፊኝ ማርያም ህዝቡን የከበደውን ህዝብ እናንተንም ጭምር አባቶች ይጠብቋቸዋል። መሄድ ትችላላችሁ። ቤተ ክርስቲያን በሯ ክፍት ነው፣ ለማንም አይዘጋም። ኑ ሸክማችሁ የከበዳችሁ ወደ አሳርፊኝ ማርያም እየሄዳችሁ የልባችሁን መሻት ጠይቁ፣ ንገሩ። ቅቤ እምነቷንና ጸበሏን የምትፈልጉ ደግሞ ሀያት መሪ 40 በ60 ብሎክ 3 ነው ያለሁት። በቀጥታ መስመርን ብትደውሉልኝ ወይም ደግሞ አስፓልት ላይ ስለሆነ የመምጣት መብት አላችሁ። ቤተሰቦቼ ደስ ብሎኛል። የነሱ ደስታ ሚስቱ እዚህ ጋር መታ ባለቤቱ እንባ ሳይሆን ደም አልቅሳ ነበር የሄደችው የእምነት ጸበሏንና ቅቤዋን ይዛ ለመሄድ፣ ያሳርፊኝን ጸበሏንና ቅቤዋን ይዛ ለመሄድ እዝች ጋር አልቅሳ ነበረ። በጣም አሳዝናኝ እኔም ዝም ነው ያልኳት ስታለቅስ እንባዋን እመቤቴ ትመልከት ብዬ። ለካ ወንድማችንም እዛ አንብቶ ነበረ። ነገር ግን እመቤቴ ቅዱስ አማኑኤል ልጇ ሁሉንም ስራ ሰርተዋል። እናትና ልጅ ምስጋና ይድረሳችሁ። እልል ብላችሁ ለዓለም መስክሩ። ለነሱ እንደደረሰች ለእናንተም ትድረስና እኔም ለምስክርነት እመቤቴ ታብቃኝ። ስለቴ እመቤቴ እልል ብዬ ላመስግንሽ፣ እልል ብዬ ልመስክር፣ የሰዎችን ደስታ በጆሮዬ አሰሚኝ፣ ስራሽን ሰርተሽ አሳይኝ። እኔም እልል ብዬ ነው ብያለሁኝ። ስለትሽን እመቤቴ ትቀበልሽ፣ ለእኛም ትድረስልን ብላችሁ በጸሎታችሁ አስቡኝ። ደስ ብሎኛል። ያው እንግዲህ ያው የነገ ፕሮግራም እዚህ ጋር ዱብ ዱብ እያልኩ ነው። በስራ ልብስ ነኝ። ደህና ደሩ፣ ደህና ደሩ።